ሰላም ሰላም፣ ጤና ይስጥልን የፓራዳይም የቋንቋ ተማሪዎች፣ በዛሬው የትምህርት ክፍል deep vocabulary learning tricks ነው የምንማረው ማለት ነው። ጥልቅ የሆነ የ vocabulary ወይም የቃላት አጠናን ዘዴዎች ናቸው ማለት ነው። ብዙ ጊዜ እነዚህ ቃላቶች በንግግራችን ውስጥ ያስፈልጋሉ። Okay, most useful words you must know። Okay, እሺ፣ ከጽዳተኛ እንጀምር። ጽዳተኛ janitor። Okay፣ አንድ ቃል ለምሳሌ ለወንድ የምንሰጠውና ለሴት የምንሰጠው ሊለያይ ይችላል። በዚህ የ vocabulary ትምህርት ደግሞ እነዚህን ነገሮች ለምሳሌ የወንድ አስተካካይ የጸጉር ከሆነ ለሴት ደግሞ የምንሰጠው ሌላ ሊሆን ይችላል። እነዚህንና የመሳሰሉትን ነው የምናየው ማለት ነው። Deep ገብተን vocabulary ዎችን እናጠናለን ማለት ነው። እሺ፣ ትምህርታችንን እንቀጥል። ከጽዳተኛ ነው የጀመርን። Janitor ይባላል ማለት ነው። የአውቶቡስ ትኬት ቆራጭ bus conductor፣ bus conductor። ሞግዚት babysitter፣ ቀጣሪ የሚቀጥር ማለት ነው። Hire or employer ማለት እንችላለን። ስራ ፈላጊ job seeker። Okay, seek ከሚለው ቃል የመጣ ነው፣ መፈለግ ማለት ነው። ስራ ፈላጊ job seeker። የቤት እመቤት house maker or housewife ይላሉ። House maker፣ house maker የሚለው ያስማማኛል። ቤቱን ያገባች ከሚሆን ቤት ውስጥ ምትሰራ ቢሆን ይሻላል። የቤት እመቤት። የቤት ሰራተኛ house maid። ደላላ በእንግሊዝኛ ምን እንደሚባለው broker። Okay፣ አሁን ደላላ የሚለውን ቃል ስናውቅ ይሄንን ቃል በንግግራችን ውስጥ መጠቀም እንችላለን፣ pattern አስደግፈን ማለት ነው። የሴቶች መብት ተከራካሪ ፌሚኒስት ትባላለች። Feminist። Okay። አውሮፕላን ውስጥ የጉዞ ትኬት ተቆጣጣሪ flight attendant፣ ትኬት የሚቆጣጠር ሰው ማለት ነው። አውሮፕላን ውስጥ የሚያስተናግዱ ሴቶች ደግሞ ሆስቴስ ይባላሉ። A person who serves food in an airplane. Okay, hostess። ነገር ግን ካፌ ውስጥ አስተናጋጅ ከሆነ ግን ይለያል። A person who serves food in a restaurant is called male ከሆነ፣ ወንድ ከሆነ waiter ነው የምንለው። ሴት ከሆነች waitress። አያችሁ፣ ቃላት እንደዚህ ነው የሚጠናው ማለት ነው። የሴቶች መጸዳጃ፣ መጸዳጃ ቤት ladies toilet ሲባል የወንዶች ደግሞ men's toilet ይባላል ማለት ነው። የሴቶች መዋቢያ፣ okay, beauty salon ነው የሚባለው። የወንዶች ጸጉር ቤት ደግሞ barber ይባላል ማለት ነው። የወንዶች ጸጉር አስተካካይ barber ይባላል። የወንዶች ጸጉር ቤት ግን barber shop ይባላል ማለት ነው። Okay፣ የሴቶች መዋቢያ beauty salon እንዳልኳችሁ ማለት ነው። ልብስ መቀየሪያ ክፍል dressing room ይባላል። ተዋንያን፣ okay፣ ተዋናይ የወንድ ከሆነ actor ነው። ወደ ሴት ስንመጣ actress ትባላለች ማለት ነው። የወንድ ጠንቋይ wizard ነው የምንለው ለወንድ ሲሆን፣ አስማተኛ magician ነው የምንለው። መንገድ ላይ አስማት የሚያሳይ ሰው ከሆነ ግን okay, street magician። እሺ፣ ትምህርታችንን ቀጥል። እያየን ያለነው deep vocabulary learning ነው። ቃላት በምናጠናበት ጊዜ በተለይ እንግሊዝኛ ቋንቋ ለሴቶችና ለወንዶች የምንሰጠው ስያሜ ሊለያይ ስለሚችል እሱንም ግምት ውስጥ ማስገባት ያስፈልጋል ማለት ነው። እሺ፣ ኢንተርኔት አስጠቃሚ፣ okay, internet boss ይባላል። ኢንተርኔት አስጠቃሚ፣ okay, who is the internet boss ነው የምትለው፣ አስጠቃሚው የታለ ለማለት። Okay፣ ኢንተርኔት ተጠቃሚ ከሆነ internet user ሰውየው ነው ማለት ተጠቃሚ። Okay፣ ገንዘብ ተቀባይ cashier ይባላል ወይም ትባላለች። ዘበኛ guard እንላለን። ምግብ አዘጋጅ ሼፍ ይባላል። ደሞዝ salary። ሻጭ ወንድም ሴትም ሊሆን ይችላል shopkeeper። ቀብድ down payment። አበል allowance። Okay፣ እንግዳ ተቀባይ receptionist። Okay።
ጠንቋይ ቅድም እንደነገርኳችሁ wizard ነው የሚባለው። የሴት ሲሆን ደግሞ witch ወይንም witchcraft ይባላል መሰለኝ። Witchcraft, okay, or witch, okay። ጡረታ የወጣ ሰው retired ይባላል። Retired, he is retired, okay። ጡረታ ወጧል እንላለን ማለት ነው። ፖሊስ ስንመጣ የሴት ከሆነ police woman፣ ወደ ወንድ ስንመጣ ደግሞ policeman, okay። That's why English is difficult, okay። It's not like Amharic። ዝም ብለን ፖሊስ ፖሊስ አንልም፣ ፖሊስ መጣ አንልም። Okay፣ ሴት ከሆነች police woman፣ ወንድ ከሆነ policeman ማለት አለብን ማለት ነው። ነጋዴ የወንድ ሲሆንና የሴት ሲሆን የምንሰጠው ቃል ይለያል። ነጋዴ የወንድ ከሆነ businessman ነው። ሴት ከሆነች business woman እንላለን ማለት ነው። Okay፣ ስራ የሌለው ሰው jobless፣ ቤት የሌለው ሰው homeless። Okay, less means not። በነገራችን ላይ less ማለት not ነው። ለምሳሌ hopeless ካልኩኝ ተስፋ የሌለው ነው። Okay፣ ቤት የሌለው ሰው home ቤት ነው። Less ብንጨምርበት homeless ቤት አልባ፣ ቤት የሌለው ሰው ነው የምንል። Okay፣ ተቀጣሪ employee፣ ቀጣሪ ሲሆን ግን employer ቅድም እንዳልኳችሁ ማለት ነው። Okay፣ አሰሪ boss፣ he's my boss ወይንም madam ማለት ይቻላል ማለት ነው። ብድር loan እንላለን። Okay፣ ንግስት queen ስትባል ንጉስ ግን king ይባላል ማለት ነው። እሺ፣ በዛሬው የትምህርት ክፍል ያየነው deep vocabulary ዎችን እንዴት እናጠናለን ነው። እነዚህንም ግንዛቤ ውስጥ እየከተታችሁ አንድ ቃል ስታጠኑ ለወንድ የምንሰጠው የቃልና ለሴት የምንሰጠው ቃል ሊለያይ እንደሚችል፣ ስለዚህ እነዚህ ቃላቶች ዛሬ ያስተማርኳችሁ ለንግግር ይጠቅሟችኋል። አስፈላጊ የሚሆኑበት ጊዜ ስለሚኖር በደንብ ተለማመዱ።